ሰላም ጤና ይስጥልኝ የቻናሌ ቤተሰቦች ሁላችሁም በናፍቆት የምለቃቸውን መልእክቶች የምትከታተሉ ሁላችሁም የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ ይብዛልን። በዚህ ምሽት አንድ ትምህርት በጣም በሚያሳፍር ሁኔታ ቤተ ክርስቲያኒቱን ወክያለሁ እወክላለሁ ከሚል አካል አንድ የተለቀቀ ትምህርት አለ። የእመቤታችን ስዕል እንኳን ሰውን መላእክትን ያድናል የሚል ደግሞ ዛሬ ልዩ ሰይጣናዊ ትምህርት ሰማሁና አላስችለኝ ብሎ በድምፅ record አድርጌ የእሱን ቪዲዮ አድርጌ ለቅቅ ያለውና እባካችሁ እንዲህ አይነቱን ትምህርት ቦዘኔ ወንጌል ነው፣ ቦዘኔ ትምህርት፣ ቦዘኔ ትምህርት ነው፣ ወንጌል አይደለም፣ ቦዘኔ ትምህርት ነው፣ ስራ ፈት ትምህርት ነው፣ ሰይጣናዊ ትምህርት ነው፣ ሰዎችን ወደ ሲኦል የሚከት ትምህርት ነው እና እንድትመለከቱት እንድታዩት የተባረካችሁ እግዚአብሔር የመረጣችሁ ደግሞ ትምህርቱን በራሱ እንድታወግዙ ላሳስባችሁ እወዳለሁ። መቼም ይቺ ቤተክርስቲያን ፈርዶባት ተምሬያለሁ የሚለው ምሁሩ ምሁር ነኝ የሚለውም ኢምሁሩም ተነስቶ በቃ አስተማሪ ነው የሚሆነው። ለዚህ ነው ወንጌሉ የእግዚአብሔር ቃል ከእናንተ ብዙዎች አስተማሪዎች አይሁኑ ይላል። የባሰ ዕዳ ስለሚያመጣ ነው እንደዛ ያለው። እና ዛሬ የሚያሳስበኝ የምናነብ የምንጽፍ ሰዎች አይደለንም። እናቶቻችን ይህን ሲሰሙ በየሜዳው አፈር ሲቅም የዋለውን ስዕል፣ የፈረንጅ ስዕል ሰብስበው በቤታቸው በቤተ መቅደሱ ይሰቅሉታል፣ በቤታቸውም ይሰቅሉታል። ከዛ ይታጠንለታል፣ ይሰግዳሉ። እኔ አሁን በቀደም ከ4 ቀን በፊት አንድ የሆነ ቦታ እየሄድኩኝ ከሆነ ቤተ ክርስቲያን፣ ቦታው ስሙ ይቅርና፣ ከሆነ ቤተ ክርስቲያን ዝቅ ብሎ፣ ቤተክርስቲያኑ ዮሐንስ ቤተክርስቲያን ነው። ዝቅ ብሎ የሆነ መንገድ ላይ የሚለምኑበት አለ። መቼም መለመን አንዱ main course ነው እና ለቤተ ክርስቲያኒቱ አንዱ የሚያሳፍራት የሚያሸማቅቀው የሚያሳፍረን የሚያሸማቅቀን ልመናው ነው በነገራችን ላይ። እና ጥሩ ወንጌል ብታስተምር እኮ ቤተ ክርስቲያኒቱ ሰው ራሱን ይሰጣል። ከልመና ጋር ህብረት አይኖረውም። ልመና ጤናማ ስላልሆነ፣ ልመና የወንጌልም ስላልሆነ እና ወደ ስራ ነው የምትሄደው። አንዲት ጎልመስ ያለች ሴት ናትና እዛ ምድዋዊ ምጽዋት ቁጭ ብሎ ቄሱ የሚለምንበት ቦታ ላይ ስዕል አለ። ቄጠማ ተጎዝጉዟል ምናምን ምናምን እና እዛ ሰግዳ ጭቃ በጭቃ ጉልበቷ በርከክ ብላ የተነሳችበት ጭቃ በጭቃ። አዘንኩ። ለማን ነው የሰገደችው? ለወረቀቱ፣ ዝናብ ለሚጠጣው፣ ውጭ ውሎ ለሚያድረው። አያችሁ፣ ጣዖት ነው የምላችሁ በምክንያት ነው። አይሰገድም ለስዕል። ደግሞ አንዳንዶች ምስልና ስዕል እንኳን ለይተው አያውቁም። ስዕል ጣዖት ነው አትስገዱ ሲባል እንዴ ዘጸአት ብሎ ይጠቅስልሃል። እነ አባደፋር ማለት ነው። ዘጸአት ላይ የምትለው ምስል ነው፣ ይሄ ደግሞ ስዕል ነው። ምስልና ምስል ስዕል ምን አገናኘው ጎበዝ? መጽሐፍ ቅዱሱ ምን አለ አሁን ጤናማ መንፈስ ጤናማ ልብ ይዘን ብናነበው እና ይሄ ሁሉ መቼም ለፍርድ የተከማቹ አባቶችም አሉ፣ ወንጌል ሰባኪ ነን የሚሉትም አሉ። እነሱን ክርስቶስ ሲመጣ ያኔ ይፈርዳል። ምንም ችግር የለውም። ህዝቡን ይዘው ገደል እየገቡ ወይ እነሱ አልገቡ ወይ ህዝቡን አላስገቡ እና ይሄ ሰውዬ ምንድን ነው በጠመጠማ አይደለም። እናቶች አባቶች፣ በተለይ የምታሳዝኑ እናቶችና አባቶች ናቸው። በጠመጠማ አይደለም። ወደ ወንጌላውያን ስትሄዱም ደግሞ ሀሌሉያ ኢየሱስ ጌታ ነው ብሎ ከረባት ባሰረ ሱፍ በለበሰም አይደለም። ወንጌልን በተማረ ነው፣ ወንጌልን በኖረ ነው። ክርስትና ማለት ይሄ ነው ወገኖቼ። እና እባካችሁ ከምትሰሙት መርዛማ ትምህርት ተጠበቁ ለማለት ነው። ጸጋና ሰላም፣ ምሕረት፣ ጥበቃ ይብዛላችሁ። አመሰግናለሁ።